ዘረደሸት ማለት በቃ ማንኛውም የዚህ እውቀት ተከታይ አባትህ ነው። የዚህ ሁሉ የዚህ እውቀት ተከታይ ዘመድህ ነው።
ብዙ በትልቅ ደረጃ የደረሱ ሰዎች እንኳን የእሷን ያህል እኛ indigenous እንትን የምንላቸው ባህላዊ እውቀቶች ላይ በተለይ ከዚህ ከእጽዋት ጋር የተያያዙት ከሕክምና እጽዋት ጋር ለሕክምና ከሚጠቅሙ እጽዋት ጋር በተያያዘ ግን የእሷን ያህል የሚያውቅ ሰው ያለ አይመስለኝም በዚህ ሀገር።
እኛ አሁን ትደብቃላችሁ ነው የምንባለው። እውነት ነው፣ እንደብቃለን እንዳይጠፋ።
ዘመናዊ ምንም መፍትሄ ያልተገኘለት እሳቸው ግን መፍትሄ ያላቸው መድኃኒቶች አሉ። ይህ ማለት በቢሊየን በሚሊየን የሚቆጠር ብር አሚን ገንዘብ ማለት ነው።
የኢትዮጵያ ካርታ ነው። እነዚህን የመድኃኒት እጽዋት፣ የማዕድናት ሁሉም መጽሐፍቶች አሁን በጣም የሚያስደነግጠኝና እኔ አንድ ነገር ብሆን በቃ ሁሉ ነገር ሚስጥር ተደበቀ የምለው የዚህ ሰንጠረዥ ሚስጥር ነው።
ከነባር መጽሐፍቶቻችን በብራና መልክ ከተዘጋጁት መጽሐፍቶች ድሮ የማናውቃቸው በጣም በርካታ ሚስጥሮች አሉ። እነሱን ሁሉ መርምራ እነሱን ተከትላ እንትኑ ድረስ እዛው ቦታው ድረስ ሄዳ እነዛን ነገሮች ለይታ እንትን ያደረገችበትና ማልማት የጀመረችበት ሁኔታ ነው ተፈጥሮ የነበረው።
ለመሆኑ ዘረደሸት ማን ናቸው? ጥበባቸው፣ ስልጣኔያቸው፣ ፍልስፍናና የህይወት እይታቸው ምን ይመስላል?
መስራት አልተቻለም።
የዚህ ጉዳይ የእውቀት ባለቤቶች ጉዳይ ብቻ አይደለም፣ እንደኔ እምነት የመንግስትም ብቻ አይደለም፣ የእያንዳንዱ ዜጋ ጉዳይ ነው።
ይሄ የኦሮሚያ ነው፣ የኦሮሞ መንግስት ነው፣ የጋምቤላ መንግስት እውቀት ነው፣ የአማራ መንግስት እውቀት ነው፣ የትግራይ መንግስት እውቀት ነው፣ የሁሉም ነው።
ታላቅ አዳራሽ አሰርቼ ሳንቃ ጉበኑን አስበጅቼ አፈሰሰብኝ ላይ ክዳኑ ላፈርሰው ነው ዘኑ።
ጥበብ ከሰው ልጅ መፈጠር ጀምሮ በሂደት እየዳበረ ለዛሬው እድገቱ እንደደረሰ ይነገራል። ተፈጥሮን ለማሸነፍ በሚደረግ ትግል ውስጥ አእምሮ ያፈለቃቸው ስራዎች ናቸውና ጥንታዊ ጥበባዊ ስራዎች ለዘመናዊው ዓለም እድገት ያበረከቱት አስተዋጽኦ ቀላል የሚባል አይደለም። ይሁን እንጂ ጥንታዊ ጥበባት የራሳቸው ባህሪያት ያሏቸው ናቸው። ከኢየሱስ ክርስቶስ ልደት በፊት 5800 ዓመት ዓለም ወደ ኋላ ተመልሰን ዛሬ ድረስ የቀጠለ ሚስጥራዊ ጥበብ እንመለከታለን። የሰው ልጅ ፈጣሪውን በመበደሉ ከደረሰበት የጥፋት ውሃ በኋላም ማለትም በኖህ ዘመን 20ኛው ዓመት መነሻችንን እናደርጋለን። ከጥፋት ውሃ የተረፉት የሰው ዘሮች ገና ሳያገግሙ የገጠማቸው ችግር በዘመኑ አይነቱ የበዛ በሽታ መከሰቱ ነበር። እናም ኖህ የምድር እጽዋትን በአይነትና በዘር ከፋፍሎ ለመድኃኒትነት የሚውሉትን በመለየት መጠቀም እንደጀመረም የሕክምና ጥበቡ እንዴት፣ መቼና በማን ወደ ኢትዮጵያ እንደገባ ጭምር የጥበቡ አዋቂዎች ይተርካሉ።
ከዘፍጥረት 10 ጀምሮ ከናምሩድ ይጀምራል ወደ ደሸት ለመምጣት። የኩሽ ልጅ ናምሩድ ነው ኤፍራጥስና ጤግሮስን፣ ሰናኦርን፣ ከዛም ባቢሎንን እና ጋዛን ከሰራ በኋላ ጊዮን ላይ ነው የመጣው እና ኢትዮጵያዊ ነው ናምሩድ። አዋቂ ነው፣ አስተዋይ ነው። ሕግንና መንግስታትን የፈጠረ ነው። መንግስትንም በዛን ዘመን ነው የፈጠረው ጊዮን ላይ። ከዛ በኋላ የልጅ ልጁ ነው ኢት የጊዮን ምንጭ ንጉስ ሆኖ ሲመጣ ነው መዛግብትን ይዞ መጥቶ ያው የሕክምና ስርዓቱ የጀመረው።
ከዚያ አያይዞ እነ ሚሸል እነ ቀራሚድ የመሳሰሉት ሊቃውንት እየተጠቀሙበት ቆይቶ በመጨረሻው ላይ ደሸት ለሚባለው አቀብለውታል። ደሸት እጅግ በጣም የተራቀቀ የእውቀት ምንጭ የሆነ ጭንቅላት የነበረው ሰው ስለነበረ እጅግ በጣም ተራቆበታል። ብዙም አስፋፍቶ በመጽሐፍ ጽፎ ለአባቶቻችን አቀብሎ አልፏል። ያንን መሰረት በማድረግ እንደውም ብዙዎቹ አባቶቻችን ይህ የመድኃኒት አጠቃቀም በሱ ዘመን ስለተስፋፋ ለዚህ ጠቀሜታ ማስረጃ የሆኑትን መጻሕፍት ሁሉ ዠረደሽት ይሏቸዋል።
የዘረደሸት እውቀትም ከአባይ ጋር ነው ያለው። ከአባይ ምንጩ እስከ መጨረሻው Mediterranean Sea ያለው ነው መጽሐፉ ራሱ ካርታው የሚያሳየው። ግርማጊዮን የሚባለው ነው የመጽሐፉ የነበረው መንግስት ስም ግርማጊዮን ነው። የመንግስቱ እንትን የዛን ነው የምከተለው ነው።
ከክርስቶስ ልደት በፊት ከ5800 ዓመተ ዓለም በፊት ዝርያቸው የኩሽ ነገድ እንደሆነ የሚነገርላቸው ዘረድሸት ተብለው የሚታወቁ በኢትዮጵያ ምድር ላይ ይኖሩ የነበሩ ህዝቦች እንደነበሩ ይገለጻል። እነዚህ የዘረድሸት ዝርያዎች ወይንም ደሸት ሲሉ ራሳቸውን የሚጠሩ ህዝቦች በስነ ጥበብ፣ በፍልስፍና ላይ ከፍተኛ ስራዎች ይሰሩ እንደነበር ነው የሚገለጸው። ዝርያቸው በአሁኑ ሰዓት ባይገኝም ነገር ግን የዘረድሸት እውቀትና ፍልስፍናዎች አሁንም ድረስ ትምህርቱን እየወሰዱ በሊቃውንቶች እየቀጠሉ እንደሚገኝ ነው የሚገለጸው። በዛሬው ፕሮግራማችን ራሳቸውን እኔ የዘረድሸት ዝርያ ነኝ እያሉ የሚጠሩት እናት ጋር ቆይታ እናደርጋለን። ለመሆኑ ዘረድሸት ማን ናቸው? ጥበባቸው፣ ስልጣኔያቸው፣ ፍልስፍናና የህይወት እይታቸው ምን ይመስላል? ይህንን የደሸት እውቀት ለማጥናት ሐኪም አበበች ሽፈራው እምብዛም በሴቶች የማይደፈረውን የጥበቡ አዋቂዎች ናቸው ከሚባሉት ሊቃውንት እግር በታች ቁጭ ብለው ተምረዋል። ጎጃም፣ ጎንደር፣ ዋድላ ደላንታና ሰሜን ሸዋ ልጅነቴን ጨረስኩበት የሚሉትን እውቀት ለመሰብሰብ ብዙ ታትረዋል። በግዕዝ ተጽፈው የተገኙ የዘረድሸት ስራዎችን መርምረዋል። መመርመር ብቻ አይደለም፣ ትርጉም ባለው መልኩ መጽሐፍቶቹን በመሰብሰብና በማደራጀት ለሀገራዊ ጠቀሜታ እንዲውሉ ብዙ ጥረዋል።
ትምህርት ሲባል እንደ ዘመናዊ ትምህርት አንደኛ ሁለተኛ ተብሎ አይደለም። እያገለገልክ ነው ለሊቃውንቱ የምታውቀው ይሄንን እውቀትና ወደ ዘረደሸቱ ነው የገባሁት። የገባሁበት ምክንያት እንግዲህ ቀደም ሲል አያቶቼ የቤተ ክርስቲያን አለቆች ናቸው። ከዛ በኋላ ደግሞ በእኔ እድሜ ደግሞ ከነሱ ጋር የነበሩ ሊቃውንቶች ከሊቀ ጠበብት እሸቱ ጎሹ ነው የጀመርኩት። ከሳቸው በኋላ ወደ ዘጌ ነው የሄድኩት። ዘጌም ብዙ የተወሰነ አመት ከቆየው በኋላ የነሱ ስጨርስ አገልግሎት ደግሞ ወደ ጎንደርም ከዛ ጎጃምም ዋድላም እያለ ሸዋ ሰሜን ሸዋ ድረስ አዳርሼ የምችለውን ያህል ነው። ያልቃል የሚባል እውቀት አይደለም። የዘረደሸት እውቀት በጣም ሰፊ ነው።
በዘረድሸት ትምህርት ውስጥ የእጽዋትና የእህል ዝርያዎች፣ ማዕድናትና ስነ ከዋክብት ይጠናሉ።
ዘረደሸት ማለት በቃ ማንኛውም የዚህ እውቀት ተከታይ አባትህ ነው። የዚህ ሁሉ የዚህ እውቀት ተከታይ ዘመድህ ነው። የተለየ የሚያደርጋቸው ሁሉንም ሰው የራሱ አድርጎ የሚጓዝ ማህበረሰብ ነው እና በእውቀት ላይ የተመሰረተ ነው። ግን በእውቀት
ሐኪም አበበች በተለይም በሕክምና እጽዋት ሰፊ ጥናትና ምርምር አድርገዋል። የሳይንስና ቴክኖሎጂ ኮሚሽን በ1988 ዓ.ም የባህል ሕክምና አዋቂዎችን ሲያደራጅ ስራ ጀምሯል። በ1994 ዓ.ም በ World Bank ድጋፍ መድኃኒት ያላቸውን እጽዋት በተመለከተም በሰሜን አሜሪካ በሚዘጋጀው ጉባኤ ተገኝተው ልምዳቸውንም አካፍለው ነበረ።
እነሱ የሚፈልጉት ነባር እውቀት ከየት ተነሳ ነው ያለውም ኢትዮጵያ ላይ ነው። እንግዲህ ሀብቱም እጽዋቱም ሁሉም ነገር ኢትዮጵያ ላይ ስለነበረ ያንን ነበር የሚፈልጉት። እኔ ግን ጥቂት ነገር ናት እቺ የውስጥ እግር ማየቷን ብቻ ነው ያሳየኋቸውና
ምንድን ነበር የውስጥ እግር ማሳየት ምንድን ነው?
ኢትዮጵያ ትልቁ ስራዋ ቁጥር ነው። ውስጥ እግር ላይ ይታያል፣ በሽታህን ይነግራል። ከሌለህም የለህም። ያንን ነበር። ህንዶቹም ሜክሲካኖቹም ውስጥ እጅ ነው የሚያዩት፣ የኛ ግን ውስጥ እግር ነው እና እሱን ነበር የተደሰቱበት። እኔም ወዲያው ተውኩት እና መጣሁ።
ከጥቂት ጊዜ የአሜሪካ ቆይታ በኋላ ወደ ሀገራቸው የተመለሱት ሐኪም አበበች ሽፈራው ሀገራዊ ራዕይ አንስተው በቢሾፍቱ ከተማ በ4 ሄክታር መሬት ላይ የደሸት ኢንስቲትዩትን በማቋቋም ከ1400 በላይ የመድኃኒት እጽዋትን ማልማት ጀመሩም።
ማዕከሉ ባህላዊ የዘር ባንክ፣ ታሪካዊ ቅርሶችን የያዘ አዳራሽና የሕክምናና የመማሪያ ክፍሎች እንዲኖረው በማድረግ እንዲደራጅ አድርገውትም ነበረ።
95 ላይ ሰራሁ። ያው 94 ተጀምረዋል። እኔም ሄድኩ ወዲያው። 95 መሬቱ በሙሉ ተክዬ ጨረስኩና አስመረቅኩ። እጽዋት ነው፣ መድኃኒቶች ናቸው። መድኃኒቱን የሚመግቡ ባህላዊ ዛፎች ናቸው፣ ሳሮች ናቸው። ሳርም ያስፈልጋታል ኢትዮጵያ። እሱን ከጨረስኩ በኋላ የሕክምና ማዕከሉን ሰራው። ኢትዮጵያ 7000 አይነቶች አሏት። አሁን በ biodiversity ው 6000 ይላሉ፣ እኛ ግን ወደ 7000 እንቆጥራለን። እስከ እህሉ እስከ ምኑ ዝርያዎች ከ7000 20% የመድኃኒት እጽዋት ነው። ከ20% ውስጥ እንግዲህ ወደ አንድ መድኃኒት ለምሳሌ ሶስት አይነት አራት አይነት ሆኖ የሚበቅልባቸው ቦታዎች አሉ። እነዚህን አገናዝበን ወደ 1400 መድኃኒት ዝርያዎች እዛ በሚስጥር ተተክለዋል።
እንግዲህ ማዕከሉ በወቅቱ ሕክምናና ሁለት ነገር ነበር የሚሰራበት ማለት ይቻላል፣ ወይም ሶስት ልናደርገው እንችላለን። አንደኛው በተለያዩ በሽታዎች የሚታመሙ ሰዎች የሚታከሙበት ነው በባህላዊ መንገድ። ሁለተኛ ደግሞ ከአካባቢ ጥበቃም አንጻር ላይሆን እንችላለን። አካባቢ ጥበቃም አንጻር ምናልባት በሀገራችን እንደዚህ እንደ ልብ የማይገኙ መድኃኒት ጠቀሜታ ያላቸው የመድኃኒትነት ጠቀሜታ ያላቸው ተክሎችን የማባዛት እና እንዲቆዩ ከማድረግ አንጻር የ preservation አይነት ስራ ነበር የሚሰራው። ሶስተኛው የ gene bank ነገር ነበራት እንዳየነው ማለት ነው በዛን ጊዜ። እና የ gene bank ኡ የተለያዩ የእህል ዝርያዎችን እንደገና ራሳቸው ደግሞ የተክሎቹን ዝርያዎች የሚቀመጡበት ነበር። እንደ ልክ አሁን እኛ በዘመናዊ መልክ መንግስት የራሱ gene bank አለው። ያ ደግሞ የራሷ የሆነ በጣም በሚገርም ሁኔታ የተደራጀ gene bank እንደነበራት አይቻልም። ስለዚህ ሶስት ስራዎች ነበር የምንሰራበት ማለት ይቻላል።
እጽዋትን ከማልማት አንጻር ትልቅ አስተዋጽኦ ነበራቸው። ከዛ ሌላ ደግሞ በጣም ይገርመኝ የነበረው ነገር ምንድን ነው? የባህላዊ የዘር ባንክ አቋቁሞ ነበር ከመሬት ስር ያለ። ዘር በመምረጥ ረገድ ደግሞ ለገበሬ ሚስቶች የስራ እድል በመፍጠር ዘር የሚመርጡበት የሚያከማቹበት እንትን የባህላዊ የዘር ባንክ ነበር። ስለዚህ ከዘር ጥበቃና ማልማት ጋር በተያያዘ የሚጨበጥ የታየ ውጤት ያስመዘገቡ ናቸው።
ውሃ ሲሞላ አርምሞ መጠበቅ ያሻል ከዳር ቁሞ የሚያውቀው የለም ምን ቢሆን የሚጠራበትን ቀን።
የዘረድሸት የሕክምና ጥበብ ከሌሎች ሀገሮች እንደሚለይ የሚያስረዱት ሐኪም አበበች ሽፈራው የአንድን ህመምተኛ የውስጥ እግር በመመልከት ብቻ የህመሙን አይነት መለየት እንደሚቻል ይናገራሉ።
ይቺ መዝገብ የዘረደሸት መዝገብ ናት። ብዙ ነበር የዚህ እና ጠፍቶ ጠፍቶ የቀረችው ይቺ ናት። የውስጥ እግር እስከ ጭንቅላት ያለ ቁጥር። ከነዚህ ቁጥሮች በኋላ ያሉት የበሽታ አይነቶች እዚህ ላይ ጥቂቶቹን መዝግበዋቸዋል። ይሄ አሁን ከአንገት ጀምሮ እስከ ጭንቅላት ያለ ነው። ይሄ ደግሞ ጉሮሮ፣ ላንቃ፣ እችኛዋ የመተንፈሻ ቧንቧ አካባቢ ያለ ነው። ይሄ ጎድን፣ ይሄ ደረት ነው። የደረት ቁጥሮች ናቸው እዚህ ላይ ያለ። የታመሙትን ቦታዎች እናይና መድኃኒት የምንፈልግባቸው ናቸው። ከዛ ከባድ የሆነውን ቦታ ለምሳሌ እዚህ ላይ ከባድ ከሆነ ከዚህ ቁጥር ላይ ወስደን ከባህር መዝገቡ ላይ ያለው የት ሀገር መድኃኒት እንዳለ፣ ለነገሩ አሁን እኛ በእኔ ደረጃ በጭንቅላቴ ስለሚይዘው የት የት እንዳለ ስለማቅ ቤቴም ውስጥ ይኖረኛል፣ አንስቼ እሰጣለሁ መድኃኒት። ይሄ ደግሞ spinal cord፣ ፀሐይ፣ ህሊና፣ ልቦና፣ መንፈስ የምንላቸውን ነገሮች ያጠቃልላል። ህሊና ማለት ያው intellectual ማለት ነው። ልቦና ማለት የውስጥ እንትን ነው። መንፈስ ማለት ደግሞ spiritual ማለት ነው። አሁን እንግዲህ ይሄ አሁን በክፋት አይደለም እና የምናወራህ፣ የሰው ልጅ ሕሊናው፣ ልቦናው፣ መንፈሱ አንድ ሲሆን confidence ይኖረዋል፣ ኃይል ይኖረዋል፣ የውስጥ አካላቶቹ ጤነኛ ይሆናሉ። እዚህ ውስጥ የምትገልጻቸው ነገሮች ይሄ ናቸው። Intellectual ብቻ ከሆንክ አውቃለሁ ይልና ያጠፋል፣ ልቦናው ካልተረጋጋ። ይሄ የንፋስ ወራት ነው። ይሄ አሁን ቅድም ባልቀደም የነገርኩ ከኢትዮጵያ የሚነሳ ንፋስ ብዙ ሀገር ያጠፋል። ወደ እኛም ከተመለሰ ያጠፋናል። ከራስ ዳሽን አካባቢ መሀል ላይ ነው እንደዚህ እየተሽከረከረ የሚነሳው እና ብዙ ጊዜ ከ Mediterranean Sea ካለው ንፋስ ጋር ነው የሚጋጨው። ምድር ወገብ ጀምሮ ያለው የእሳቱ አፍ ነው፣ የአሎሎ አፍ ነው። ኢትዮጵያ ዓለም በአሎሎ ናት፣ የእሳት አሎሎ ናት እና የዛፎች ምኖች መተከል አለባቸው የሚባለው በስሩ የሚሰጠው እርጥበት ያንን ያቀዘቅዛል እና ይተነፍሳል። ያንን ባዶ ሲሆን ነው ያ የእሳት አሎሎ ኃይል ሲሰጥ ንፋስ ያመጣል እና ከ16 ኪሎ ሜትር በአመት ነው የሚያጠፋው መሬት በረሃማነት የሚመጣው። ከዚህ አሁን ከምድር ወገብ ከሰሃራ በታች የሚባለው እሱ ነው። የእሱ ነው ንፋሱ በጣም ኃይለኛ። ግን ስሩን ሄዶ ራስ ዳሽን ላይ ነው የሚወጣው። ክፍቷ ያቺ ቦታ እና Mediterranean Sea ኃይለኛ ንፋስ አለ እዛ ላይ። የኢትዮጵያ ካርታ ነው። በቃ አሁን ይሄ እነኛ መጽሐፍቶች ይወክላል። እነዚህን የመድኃኒት እጽዋት፣ የማዕድናት ሁሉንም መጽሐፍቶች ይወክላል። በቦታውንም ጭምር ግን በጣም ሩቅ አገሩ እስከ ግብጽ ይሄዳል። አፍሪካ የተወሰኑ ሀገሮችን ይነካካል። የቀድሞ ነው። እንትን ውቅያኖሶቹ ሁሉ ይዳስሳቸዋል የት የት እንዳለ። ግን ብዙ ከአባይ እስከ እንትን ነው የሚጠቅሰው፣ እስከ Mediterranean Sea ያለውን የኑቢያን፣ ካልካታን፣ መረዌን እና ምስርን እንትን ያደርጋል። የኢትዮጵያ ጎሳው እንትን ጎሳ እንበላቸው ወይም ዝርያዎች መደባይ፣ ሰጲራ፣ መራ፣ ሳባ፣ አዜቢያን ናቸው። እነዚህ ዘሮች በሙሉ የሚገኙባቸው ቦታዎች ናቸው የእነዚህ ቦታዎች እና ኩሾች ናቸው። የኩሽ ዘሮች ናቸው። የዛ መዝገብ ነው። አሁን በጣም የሚያስደነግጠኝና እኔ አንድ ነገር ብሆን በቃ ሁሉ ነገር ሚስጥር ተደበቀ የምለው የዚህ ሰንጠረዥ ሚስጥር ነው።
ጥንታውያኑ የዘረድሸት ሊቃውንት እውቀቱ በጥንቃቄና በሚስጥር እንዲተላለፍ ካላቸው ፍላጎት ሁሉንም ሕክምናዎች በአንድ ቦታ እንዲሰፍሩ አይደረግም። የእግርን የውስጥ ክፍል በመመልከት ህመሙን ለመለየት የሚያስችለውን ክፍል በጥቂት የሂሳብ ቁጥሮችና ስሌቶች የሚቀመጥ ሲሆን የበሽታውን አይነት ከተለየ በኋላ የሚስጥር ቁጥሮች ለመፍታት ደግሞ ራሱን የቻለ የባህር መዝገብ ይዘጋጅለታል። ይህ ሲሆን የሚስጥር ቁጥሮችን ለመፍታት ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ይጠይቃል። የሚስጥር ቁጥሮችን ለመፍታት የሚደረገው ጉዞ በራሱ ሊቃውንቱ ምን ያክል ምስጢራዊነቱን ለመጠበቅ የሚያደርጉትን ጥንቃቄ ያሳያል።
ምለውን ሰውዬ አንታለለው ማቃልዬ አባይ ይወላል እንኳን ሰው ጊዜ ሲያዋርደው፣ ጊዜ ሲያዋርደው ጊዜ ነው እንጂ ቁም ነገራም ሰው ልጅ ያለሁ አላኮራም።
ብዙ በትልቅ ደረጃ የደረሱ ሰዎች እንኳን የእሷን ያህል እኛ indigenous እንትን የምንላቸው ባህላዊ እውቀቶች ላይ በተለይ ከዚህ ከእጽዋት ጋር የተያያዙትን ከሕክምና እጽዋት ጋር ለሕክምና ከሚጠቅሙ እጽዋት ጋር በተያያዘ ግን የእሷን ያህል የሚያውቅም ሰው ያለ አይመስለኝም። በዚህ ሀገር በጣም ብዙ ነገሯን እናውቀዋለን። ከዛ ላይ ደግሞ የሌሎችን ለምሳሌ ከነባር መጽሐፍቶቻችን በብራና መልክ ከተዘጋጁት መጽሐፍቶች ድሮ የማናውቃቸው በጣም በርካታ ሚስጥሮች አሉ። እነሱን ሁሉ መርምራ እነሱን ተከትላ እንትኑ ድረስ እዛው ቦታው ድረስ ሄዳ እነዛን ነገሮች ለይታ እንትን ያደረገችበትና ማልማት የጀመረችበት ሁኔታ ነው ተፈጥሮ የነበረው። ስለዚህ በዚህ በኩል በጣም በከፍተኛ ሁኔታ ምናልባት የተባለው ኢንሳይክሎፒዲያ ናት የሚለው ነገር ከዛም በላይ ናት ብዬ አስባለሁ። ግን ከዛ በላይ አሁን ለጊዜው እንትን ስለሌለ ነው በዛ ኢንሳይክሎፒዲያ ናት በዚህ ዘርፍ የምትባልበት ሁኔታ ያለው እና ሌላ መግለጫ ቢኖር ኖሮ እሷን ይገልጻታል በትክክል።
የባህል ሕክምና እውቀት በአመዛኙ በሰነድ የማይቀመጥ፣ ምናልባትም በሰነድም የተቀመጡት በተበታተነ መልኩ የሚገኙበት ሁኔታ ነበር። ይህንን ችግር እሳቸው በማወቅ እውቀቶቹን ለማወቅ በሰነድም ለመያዝ በሲዲ በዲቪዲ አይነት እንትን ቀርጾ ለማቆየት ያደረጉት እንትን በጣም የሚገርም ነበር የነበረው።
በሶስተኛ ደረጃ እውቀት መተላለፍ አለበት የሚል እምነት ነበራቸው። በዚህም ምክንያት የተወሰኑ ወጣቶችን እየሰበሰቡ ስልጠና የሚሰጡበት ስራ ነበር በደብረ ዘይት የደሸት ማዕከል። እኔ በስራ አጋጣሚ አንደኛ የሚሰራው ስራ በጣም ይደንቀኝ ስለነበር የውጭ እንግዶችም እንኳ ሲመጡ ለስራ እዛ ሄደን እንዴት ይደመሙ እንደነበር ለመግለጽ በጣም ይከብደኛል።
ሐኪም አበበች የዘረደሸት እውቀትን የያዙና ለጥናትና ምርምር ሊበቁ የሚችሉ ጥንታዊ የብራና መጽሐፍትን ማሰባሰብ ችሏል። ራሳችንን ፈልገን ልናገኝ ይገባል የሚሉት እኒህ እናት ሙያውን የዘመናዊ የሕክምናው ሊቃውንት ቢረዱት ዘመናዊ ዓለም መፍትሄ ያጣላቸውን በሽታዎች መድኃኒቶችን ማግኘትና ለዓለም ማቅረብ እንደሚቻል ይናገራሉ።
ኋላ ቀር ድህነት የምንላቸው ነገሮች በሙሉ ራሳችንን ፈልገን ስላላገኘን ነው። እኔ ዘመናዊ ትምህርት አልተማርኩም። በቃ ኢትዮጵያን በ2 በ3 ዓመት በ5 ዓመት በ10 ዓመት ውስጥ ደን ሊያለብስ የሚችል እውቀት አለ። በዘረደሸት እውቀት እህል እንዳይጠፋ የሚያደርግ እውቀት አለ። ዝናብን እንዴት ነው እሱ የምናመጣው? የመሬቱን ነገር እንዴት ነው መሬቱን እንዴት ነው የምናዳብረው? ይሄ ሁሉ ዘረደሸት እውቀት ውስጥ ነው ያለው። መሬት ይታከማል እኮ። የመሬት ሕክምና አለ፣ የእንስሳት ሕክምና አለ፣ የሰው ሕክምና አለ። አሁን ሰው የሚያስበው የባህል ሕክምና ሰውን ብቻ ማከም ነው የሚያስበው። መሬት መታከም አለበት። ይሄን ሁሉ እዛ ላይ ነው ማተኮር ያለበት። ለምሳሌ ግብርና እኛ እናስፈልገዋለን። ስለ መሬት እርከን፣ ሹሩቤ፣ አሁን ሹሩቤ የሚባል የእርከን አሰራር በጣም ይገርመኛል። እዛ ባላገር ውስጥ organic ነገር ስናመርት በእሱ ነው፣ እዚህ ቡልጋ አካባቢ ነው የምናዘጋጀው። ሹሩቤ ነው የምንሰራው። ምንም አይነት አፈር አይወድቅም።
በሀገራችን አሁን ድረስ 80% የሚሆነው ሕዝብ ባህላዊ ሕክምናን በልዩ ልዩ መልኩ እንደሚጠቀም ነው መረጃዎች የሚያመላክቱትም። እንደ ቻይና የመሳሰሉ ሀገሮች ደግሞ ባህላዊ ሕክምናቸውን በማዘመን ለዓለም ሲያስተዋውቁ፣ በአንዳንዶቹ ሀገሮች ደግሞ ከዘመናዊ ሕክምና ጎን ለጎን የሚሰጥበት ሁኔታ አመቻችቷል። በሀገራችን የጤና ፖሊሲ በጉዳዩ ላይ አቅጣጫ የተቀመጠ ቢሆንም በተግባራዊነቱ ላይ ከውይይት በዘለለ ዘርፉን በማጠናከር ረገድ ብዙ ተግባራት ተከናውኗል ለማለት አያስደፍርም። ደሸት ከዚህ አንጻር ብዙ ተጉዟል።
በተለይ የባህል እውቀት በአመዛኙ ከቃል ቃል የሚተላለፍ በመሆኑ እና በሰነድ ያልተያዘ በመሆኑ በጣም በርካታ እውቀቶች የጠፉበት ሁኔታ ነበር። ይህንን ለመከላከል አሁን ህንድ የባህል ሕክምና እውቀት ወይም በአጠቃላይ የባህላዊ እውቀት database ሁሉ የመሰረቱበት፣ ጥበቃም ያደረጉበት ሁኔታ ነው ያለው።
ዘመናዊ መድኃኒትም ቢሆን የሚቀመሙ ከተክሎች ነው። ስለዚህ እኛ ሀገር ምንድነው በአብዛኛው እንዲህ አይነት ነገሮችን ብዙ ትኩረት አንሰጣቸውም። ነገር ግን ትልቅ ሚና እንደሚኖራቸው የታወቀ ነው። ብዙ ጊዜ ተጠንተዋል። ብዙ ጊዜ ምርምሮች ተደርገውበታል። በባህላዊ መድኃኒቶችም አካባቢ የምናየው ነገር ግን ከወረቀት ያለፈ ነገር ብዙ ጊዜ ጎልቶ አይወጣም። ወደ ተግባር የሚሸጋገርበት ነገር የለም። በሌሎች ሀገሮች እንደተባለው ከግብርና በቃ ከእርሻ ወይም ከጫካ ወደ ፋርማሲ የሚገቡበት ነገርም በደንብ የተመቻቸ የሚሰራበት ሁኔታ አለ እና ይሄ እኛ ሀገር ትኩረት ሊሰጠው የሚገባ ነገር ነው። ለዛም ነበር እኛ በተለይ በቡድን መልክ በቡድን ሆነን የተላክንበት ጊዜ ምንድን ነው ያደረግነው? በጣም ዝርዝር ነገሮችን መግባትም አልቻልንም ነበር በወቅቱ። ግን ጠቀሜታውን እጅግ አጉልተን ነበር ያቀረብነው በወቅቱ። ነገር ግን ያው በወቅቱ ምንም አይነት ምላሽ አላገኘችም። ከዛ በኋላ እሷም ራሷ frustrate እያደረገች መጣችና እስከ መዝጋት ደረጃ አትታው ለሌሎች አሳልፈው እስከ መውጣት ደረጃ የደረሰችበት ሁኔታ አለ እንጂ ጠቀሜታው እጅግ በጣም የጎላ ነው።
ምናልባት እንትንን በተለያየ ጊዜ ከእሳቸው ጋር እኔ ማድረግ የነበረው አንዳንዶቹ መድኃኒቶች ወይም የሚሰጡት የሕክምና አገልግሎት በዘመናዊ ሕክምና የማይገኝበት ወይም የዘመናዊ ሕክምና የማይፈታው፣ እሳቸው ግን በቀላሉ የሚያስተካክሉት መሆኑን ለመረዳት ችያለሁ። እና በእንደዚህ አይነት ሁኔታ እኔ ጠይቅ የነበረው ጥያቄ፣ አሁንም ቢሆን የምጠይቀው ጥያቄ፣ ይሄ እውቀት ይሄን ያህል ጥቅም ካለው፣ እሳቸውም እውቀቱን ለማካፈል ዝግጁ ከሆኑ፣ ምናልባት ከእሳቸውም ጀርባ የእሳቸውም ብቻ ሳይሆን ይሄ እውቀት ሌሎች ወገኖችም ስላሉ የሚኖረው ጥያቄ የእውቅናና የጥቅም ተጋሪነት ጥያቄ ከሆነ ያ ጥያቄ ተፈቶ ለምንድን ነው ይሄን እውቀት በስራ በስፋት ጥቅም ላይ ሊውል የማይችለው የሚል እንትን በየጊዜው አነሳለሁ። አንዳንድ እሳቸው ጋር በነበረኝ ግንኙነትም የተወሰኑ ለምሳሌ አንድ ሁለት መድኃኒቶች ቀደም ሲል በራሷን ባለው የመድኃኒት ሕክምና በዘመናዊ ምንም መፍትሄ ያልተገኘለት እሳቸው ግን መፍትሄ ያላቸው መድኃኒቶች አሉ። ይህ ማለት በቢሊየን በሚሊየን የሚቆጠር ብር አሚን ገንዘብ ማለት ነው።
የመጀመሪያው የአፍሪካ የአካባቢ ቀን በደሸት የባህላዊና በእጽዋት ሕክምና ማዕከል የወቅቱ ፕሬዝዳንት ግርማ ወልደ ጊዮርጊስ በተገኙበት እንዲከበር የተደረገ ሲሆን፣ intellectual property የብዝሃ ሕይወትን በተመለከተ በተለያዩ ጊዜያት ውይይትን በዚሁ ማዕከል ሲያደርግ ቆይቷል። ማዕከሉ ለዚህ አበቃው ከንግግር በዘለለ ተጨባጭ ስራዎችን ማከናወንን ስለቻለ ነው። የደሸት የባህል ሕክምና በ2000 ዓመተ ምህረት ከባህልና ቱሪዝም ሚኒስቴር ባህላዊ ቅርሶችን በመጠበቅና በማስተዋወቅ ተሸላሚ ለመሆን የቻለ ሲሆን፣ በርካታ ዓለም አቀፍ በብዝሃ ሕይወት ምርምር የሚያደርጉ ባለሙያዎች ማዕከሉን ተመልክተው አድናቆታቸውን ገልጸዋል።
I would say that staying here has been a kind of example in how to live a healthy life in a way. Hakim Abebech uses the daily routine of eating the right kind of food, having the right kind of rest, and while I've been staying here, I feel as if I've kind of experienced firsthand the method of some of this tradition. She also, when I first arrived, gave me a traditional diagnosis, which I found to be extremely interesting and accurate. And I've also spent some time looking at some of her ancient.
ኢትዮጵያ ደግሞ በእንደዚህ አይነት ሀብት ከማንም ያላነሰ፣ ከማንም በእውነቱ ይበልጣል የምንላቸው ብርቅዬ የሆኑ እጽዋቶች እጇ ላይ አለ። እነሱም ደግሞ እንደ ሐኪም አበበች አይነት ታታሪና ጎበዝ አዋቂ ሐኪሞች እጅ የሚገኙ ናቸው። ግን ሁለቱም ተያይዘው ከመጥፋታቸው በፊት ሁላችንም በየበኩላችን ምን ማድረግ ይገባናል የሚለውን በአእምራችን መያዝ ይገባናል።
ሐኪም አበበች የኢትዮጵያን እጽዋት በብርቅዬነት በመጠበቅ ወይም እንዲጠበቁ ለማድረግ ትልቅ አስተዋጽኦ እያደረጉ ያሉ ግለሰብ ናቸው። ይህንንም I think ልታገናዝቡ የምትችሉት አሁን እዚህ በመድረክ የተገኙት አንጋፋ አርቲስቶቻችንን በማቀነባበር ባህልንም እንዳንዘነጋ፣ ከዛም አኳያ ለዓለም የምናበረክተው ከፍተኛ እውቀትና ሀብት አለን የሚል መልእክት ለማስተላለፍ ነው ትልቁ ዝግጅት።
ታላቅ አዳራሽ አሰርቼ ሳንቃ ጉበኑን አስበጅቼ አፈሰሰብኝ ላይ ክዳኑ ላፈርሰው ነው ዘኑ።
ቀደም ሲል የተመለከትናቸውን ተግባራት ሲያከናውን የቆየው ማዕከሉ በ2004 ዓ.ም ተዘግቶ በሐራጅ እንዲሸጥ ተደርጓል። ለምን?
የደሸት ማዕከል የተዘጋበት ምክንያት የመጀመሪያ ስራውን ጨረሰ። ኢንስቲትዩቱን መስራት፣ የእጽዋት ተከላውን ጨርሰን የዘር ባንኩን ከጨረስን በኋላና የትምህርት ማዕከሉን እና የሕክምና ማዕከሉን ሰርተን ከጨረስን በኋላ ወደ ምርምር ለመግባት አቅም አልነበረም። እንደገና ደግሞ የመንግስትም መሬት ስለሆነ የያዝነው የመጀመሪያውን 2-3 አመት ሊዝ ከፍለን ከከፈልን በኋላ ሊዙን መቀጠል አልተቻለም። ስለዚህ እገዛም ብንጠይቅ የሚያግዘንም የመንግስት አካል አላገኘንም። የመንግስት አካልም ከአእምሯዊ ንብረት ጥበቃም ደብዳቤ ተጻፈ። ከአካባቢም ጥበቃ ባካችሁ ሐራጅ አትበሉትም ቢባል የኦሮሚያ መንግስት እምቢ ስላለ ከአቅም በላይ በሆነ ችግር ለመከላከያ ለብረታ ብረት ኢንጂነሪንግ አስተላለፍንና በሽያጭ ወጣን። ስንወጣም የ35 አመት ሊዝ ከፍለን የወጣነው እጽዋቱ እንዳይበላሽ ከዛው ለእኔ ከሚሰጠው ገንዘብ ላይ የ35 አመት ሊዝ ከፍለን ወጣን። መስራት አልተቻለም። ለምን ለምርምሩ የሚከፈለው ገንዘብ ወይም ለላቦራቶሪም ለተለያዩም ነገሮች ለድርጅቱም ሰራተኛ መክፈል በምንም አይነት በአንድ ሴት አቅም አይቻልም።
የሐራጅ ሽያጩ ከመከናወኑ በፊት የማዕከሉን ጠቀሜታና አስፈላጊነት በተመለከተ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ታህሳስ 10 ቀን 2000 ዓ.ም ለሕይወታዊ ሀብት ጥበቃና ምርምር ኢንስቲትዩት በጻፈው ደብዳቤ ሐኪም አበበች የሚደንቅ የፈጠራ ችሎታቸውን ተጠቅመው ያቋቋሙት ማዕከል ከሀገር አልፎ ለዓለም ሕብረተሰብ ጠቀሜታ ያላቸውን የባህል መድኃኒት እጽዋትን በማልማት እውቀቱ ጥቅም ላይ እንዲውል ከፍተኛ አስተዋጽኦ በማድረግ ላይ መሆናቸውን ጠቅሶ በመጥፋት ላይ ያሉ እጽዋትን ለማዳን በመቻሉ የመድኃኒት እጽዋትና የባህል ሕክምና እውቀትን በጽሁፍና በኤሌክትሮኒክስ ሚዲያ በማደራጀት ለምርምርና ስርጸት ጠቀሜታ ያለው database መፍጠር በመቻሉ እንዲሁም ከ80% በላይ ህብረተሰቡ የሚጠቀምበት የባህል ሕክምና በዘመናዊ መልኩ ለመስጠት ለሚደረገው ጥረት መሰረት መጣሉን በመግለጽ ሀገራችን ያላትን የተፈጥሮ ሀብትና የባህላዊ እውቀት በተቀናጀ መልኩ ለማልማት ሰፊ እንቅስቃሴ በተጀመረበት በአሁኑ ወቅት ማዕከሉ እንዲፈርስ ማድረጉ አሉታዊ ተጽዕኖ ይኖራል በማለት ለሚመለከታቸው አካላት በወቅቱ ዋና ዳይሬክተር አቶ ጌታቸው መንግስቴ አማካኝነት በተፈረመ ደብዳቤ የገለጸ ቢሆኑም ማዕከሉ በሐራጅ ከመሸጥ አልዳንም። የአካባቢ ጥበቃ ባለስልጣን በዋና ዳይሬክተሩ አቶ ተወልደ ብርሃን ገብረ እግዚአብሔር በቀን 23/03/2000 ዓ.ም ለቢሾፍቱ ከተማ አስተዳደር በተጻፈ ደብዳቤ ሐኪም አበበች በሚደንቅ ጥረት የሚያኮራ ውጤት ያስገኙ ባለሙያ ናቸው ሲል ከገለጸ በኋላ ማዕከሉ በሐራጅ እንዲሸጥ በፍርድ ቤት መወሰኑን በማስታወስ ይህ ቢፈጸም ለሀገሪቷ የአካባቢ ሀብትና እውቀት ትልቅ እንቅፋት እንደሚሆን ተረድተናል። ስለዚህ ማዕከሉ እንዳይበላሽና የዋለበት የብዙ ዓመታት ጥረት መና እንዳይቀር ልታግዙ የምትችሉት ሁሉ እንድታደርጉም በሀገራዊ ፍቅርና በታላቅ ተስፋ እናስታውሳለን በማለት የማዕከሉ ሀገራዊ ፋይዳ ትልቅ እንደሆነ ቢገልጽም ማዕከሉ የነበረበትን የሊዝ ዋጋ መክፈል አለመቻሉ እንዲዘጋና እንዲሸጥ አድርጎታል። ይሁን እንጂ ማዕከሉ አሁንም ድረስ ተዘግቶ ያለምንም አገልግሎት መቀመጡ ቀድሞ እየሰጠና ሊሰጠው ከሚችለው አገልግሎት አንጻር ዛሬም ድረስ ዓለም ወደ ኋላው ዞሮ ማንነቱን ለመፈለግ በሚጥርበት ወቅት እንደ ደሸት ያሉ ማዕከላት ዘግተው መቀመጣቸው ጥያቄ እንድናነሳ አድርጎናል።
ይሄ የኦሮሚያ ነው፣ የኦሮሞ መንግስት ነው፣ የጋምቤላ መንግስት እውቀት ነው፣ የአማራ መንግስት እውቀት ነው፣ የትግራይ መንግስት እውቀት ነው፣ የሁሉም ነው።
በመጨረሻም ሐኪም አበበች ያላቸውን እውቀትና ልምድ ለዘርፉ ተመራማሪዎችና ወጣት ተማሪዎች ማስተላለፍ እንዲችሉ ማዕከሉ አገልግሎት እንዲሰጥ የሚደረግበት ሁኔታ የሚመለከታቸው አካላት ውይይት በማድረግ መፍትሄ ሊያበጁለት እንደሚገባ እየጠቆምንም በዘመናዊው ሕክምና መላ የታጣላቸው በሽታዎችን ሊከላከሉ የሚችሉ መድኃኒቶች በሐኪም አበበች እጅ ይገኛሉና እውቀቱ ያለ ተቀባይ ተበትኖ እንዳይቀር ጥንቃቄ ማድረግ ይገባል እንላለን። ሰላም።
አትከፋ።